ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ በየሳምንቱ ልክ በዚህ ሰዓት ወደ እናንተ የሚደርስላችሁ ሰላም Health Consultancy ከአፍሪ ሄልዝ የቴሌቪዥን ጣቢያ ጋር በመተባበር ወደ እናንተ የሚደርስላችሁ ሳምንታዊው የጤና ጥበብ ፕሮግራማችን ነው። ዛሬም እንግዲህ እንደተለመደው አንድ እንግዳ ይዘንላችሁ ቀርበናል። ከእንግዳችን ጋር ቆንጆ ቆይታ ይኖረናል። ከኛ ጋር ቆይታ ብታደርጉ እንደተለመደው እንግዲህ የእንግዳችንን የጤና ጥበብ መሰረታዊ 10 ጥያቄዎችን ወደ እናንተ እናደርሳለን። ከዛም በተጨማሪ ደግሞ የዛሬው የጤና ጥበብ እንግዳችን የሚያስተላልፉትን ከጤናና ጤና ነክ ጉዳዮች ጋር ተያይዞ የሚነሱ የጤና መረጃዎችንም ወደ እናንተ እናደርሳለን። ከዛም በተጨማሪ ደግሞ በፕሮግራማችን መሀል ላይ የተለመደውን ሳምንታዊው የጤና ጥበብ ቪዲዮ የምናደርስበትም የራሱ የሆነ ሰዓት አለን። ከኛ ጋር ቆይታ ብታደርጉ ቆንጆ ሰዓት አሳልፋላችሁ ብለን ተስፋ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። ሳምንታዊ የጤና ጥበብ ፕሮግራማችን እንግዲህ ያው ጀምሯል። የዛሬው እንግዳችን በጤናው ዘርፍ በተለይ ደግሞ በላብራቶሪ ዘርፍ ላይ ትልቅ ስራዎችን እየሰሩ የሚገኙ አንድ ሳይንቲስትን እንግዲህ ወደ እናንተ ይዘንላችሁ ቀርበናል። የዛሬው እንግዳችን በጤናው ዘርፍ ላይ ትልቅ አስተዋጽኦ እያደረጉ የሚገኙ የሕክምና ባለሙያ ናቸው። እንዲሁም በተጨማሪ ደግሞ የኢትዮጵያ የላብራቶሪ ባለሙያዎች ማህበርም executive director ናቸው። ከእሳቸው ጋር የተለያዩ ቆይታዎችን ስናነሳ ስንጨዋወት ለአንድ ሰዓት ቀጣይ ለአንድ ሰዓት እንግዲህ በጋራ ከኛ ጋር የምንቆይ ነው የሚሆነው። ከእንግዳችን ጋር እንተዋወቃለን። እንግዳችንን እንኳን ደህና መጡ እንልና ራሳቸውን እንዲያስተዋውቁ እድሉን እንስጥ።
በጣም አመሰግናለሁ። እናንተም እንኳን ደህና ቆያችሁ። ከሁሉ አስቀድሜ እዚህ ፕሮግራም ላይ ስለጋበዛችሁኝ ከፍተኛ ምስጋናዬን አቀርባለሁ። እኔ ግዛቸው ቀዲዳ እባላለሁ። የሕክምና ላቦራቶሪ ባለሙያ ነኝ። በማይክሮባዮሎጂ ነው የጨረስኩት እና ያው የሕክምና clinical laboratory scientist ተብሎ ነው የሚጠሩት በዚህ የትምህርት ደረጃ ላይ። እንግዲህ ቅድም እንዳልኩት እኔ የ Medical Laboratory Association ወይም ደግሞ አንጋፋ የሆነ የሙያ ማህበር ኢትዮጵያ ውስጥ ከተመሰረተ ምናልባት ከ50 ዓመታት በላይ ያስቆጠረ የሙያ ማህበር executive director በመሆን እየሰራሁ እገኛለሁ።
በጣም አሪፍ። እንግዲህ ያው ጥሪያችንን አክብረው እዚህ ስለተገኙ ያው በተመልካቾቻችን ስም እጅግ አድርጌ አመሰግናለሁ። ያው ለፕሮግራማችን እንዲቀለን አንተ እያልኩ ነው ከዚህ በኋላ የሚቀጥለው።
በደስታ።
ይፈቀድልኝና እንደዛ እናደርጋለን። በጣም አሪፍ። የት የት ነው የተማርከው?
እንግዲህ ያው ትምህርት ከተባለ ያው ከመጀመሪያ የትምህርት ደረጃ ጀምሮ ያለውን ሊያጠቃልል ይችላል እና እኔ ተወልጄ ያደግኩት ግንደበረት የምትባል ወረዳ ከዚህ 200 ኪሎ ሜትር አካባቢ ትርቃለች። እንግዲህ elementary እዛ ነው የተማርኩት። ከዛ ቀጥሎ ያው ለሌሎች ተከታታይ ትምህርቶች ወደ አምቦ መምጣት ነበረብኝ። አምቦ high school ጨረስኩ። ከዛ ቀጥሎ ደግሞ እንግዲህ ወደ ጅማ ዩኒቨርሲቲ ነበረ፣ በወቅቱ የነበረው የጅማ ጤና ሳይንስ ኢንስቲትዩት ይባል ነበረ። Almost የደርግ መውደቂያ አካባቢ ነበርና እዛ ተማርኩ። መጀመሪያ ዲፕሎማዬን ነው የወሰድኩት። እንግዲህ ከዛ ቀጥሎ የተወሰነ 3-4 ዓመት አገልግሎት ነበረኝ በጤናው አገልግሎት ላይ። በኋላ ተመልሼ እዛው ጅማ ዩኒቨርሲቲ join አረኩ። የመጀመሪያ ዲግሪን ከዛ ወሰድኩ እና ከዛ በኋላ እንግዲህ የተለያዩ የጤና facility ዎች ላይ ስሰራ ቆየሁ። እንግዲህ በመጨረሻም አሁን የምገኝበት የሙያ ማህበር የስራ ኃላፊነት መጥቻለሁ ማለት ነው። ትምህርትን በሚመለከት እንግዲህ በአዲስ አበባ ዩኒቨርሲቲ በማስተርስ ደረጃ፣ እንደዚሁ በቅድስት ማርያም ዩኒቨርሲቲ እንደዚሁ በስራ አመራር ሙያ፣ በአሁኑ ሰዓት ደግሞ እንዲሁ በሌላ ዩኒቨርሲቲ ሌላ ሙያ እየተማርኩ እገኛለሁ ማለት ነው።
በጣም አሪፍ። ብዙዎቹን ያው ሄደዋቸዋል። በጣም ብዙ ርቀት ነው የተሄደው። በጣም ጥሩ ነው። ፕሮግራማችን ጤና ጥበብ ነው። የጤና ጥበብ ፕሮግራም ደግሞ ራሱን የቻለ መደበኛ የራሱ የሆነ የእንግዶች ጥያቄዎች አሉትና ወደ መጀመሪያው ጥያቄ ነው የማልፈውና የፕሮግራማችን ስያሜ ያው እንደሚታወቀው ጤና ጥበብ ነውና እርስዎ ጤናንና ጥበብን እንዴት አድርገው ያገናኙታል?
ጥበብ ሲባል እኔ አሁን በተለይ በኢትዮጵያ ውስጥ በ art ላይ የሚሰሩ ባለሙያዎች ጥበብን ለራሳቸው ወስደውታል፣ ወይም ደግሞ ቃሉ ራሱ በትክክል እየተጠቀሙበት አይደለም፣ ለራሳቸው ነው እየተጠቀሙ ያሉት። እና እኔ ጥበብን በዛ መልኩ አልረዳም። ምክንያቱም ጥበብ ማለት እንግዲህ ምናልባት እኔ የክርስቲያን ስለሆንኩ አንዱ የመጀመሪያው ቃል የመጀመሪያው ጥበብ እግዚአብሔርን መፍራት ነው ይላል። ይህ ማለት ምን ማለት ነው? አጠቃላይ እውቀት ነው፣ የእግዚአብሔር ጥበብ ነው። ያ ሰፊ ነው በጣም። ስለዚህ ጥበብ የሚለው wisdom፣ በሌላው version ስናየው wisdom ነው። አጠቃላይ እውቀት በዚህ ምድር ላይ ወይም ከዚህ ምድር ውጭ ባሉ ጉዳዮች ላይ ያለን እውቀት፣ ያለን ግንዛቤ የሚያመለክት ይመስለኛል እኔ። እና ከዚህ አንጻር እንግዲህ ምንድን ነው፣ ወደ ጤና ጥበብ ስንመጣ ካሉት ጥበቦች ሁሉ እንግዲህ አንደኛው ዘርፍ ነው። አዎ፣ የጤና ዘርፍ አንደኛው ጥበብ ነው ማለት ነው። እና art ን ብቻ የሚያመለክት ሆኖ አላገኘሁትም። ከዛ አንጻር ትንሽ በእኔ ግምት ጥበብ ሰፊ ነው። እንግዲህ ጥበብ ምንጩ እግዚአብሔር ነው ብዬ ነው የማስበው፣ ፈጣሪ ነው ብዬ ነው የማስበው። እና ለሰው ልጆች የተለያየ አይነት ጥበብ ያከፋፍላል፣ ተሰጥኦ ይሰጠናል። ስለዚህ የጤናም ጥበብ አንደኛው አካል ነው። ምክንያቱም አሁን ሰዎች ለምሳሌ በባህላዊ አካሄድ የጤናን ጥበብ በደንብ የተረዱት አይመስለኝም። አንዳንድ ጊዜ አይ ተውት ብለው አንዳንድ ከፍተኛ የሆኑ የጤና ችግሮች ላይ የዘመናዊውን ሕክምና የማጥላላት እና ምናልባት ሰዎችም በትክክል በአግባቡ መከታተል ያለባቸውን ሕክምና እንዳይከታተሉ እንትን የሚያደርጉበት ሁኔታ የሆነ ሆኖ ግን ቅድም እንዳልኩት የጤናን ሙያ ወይም እውቀት ከእግዚአብሔር ያገኘነው ነገር ነው። ሌሎችም ሙያዎች እንደዛው። በዛ ምክንያት ያንን በአግባቡ የመጠቀም ያለመጠቀም ጉዳይ ካልሆነ በስተቀር ጥበብ ቅድም እንዳልከኝ ምናልባት እንዲሁ በቁንጽሉ የምናየው ነገር አይደለም ብዬ ነው የማስበው። እና ከነዛ ጥበቦች የጤናው እንግዲህ አንደኛው ነው ብዬ ነው የማስበው።
በጣም አሪፍ፣ ጥሩ ነው የገለጹት። ከዚህም ከዛም አዋዝተው ነው የገለጹትና በጣም ጥሩ ነው። ምን ያህል ጊዜ በጤናው ዘርፍ ላይ ቆዩ?
አሁን እግዚአብሔር ይመስገን እንግዲህ ረዥም ዓመት አገልግያለሁ። በጣም ደስ ይለኛል። ምንም ውጣ ውረድ ቢኖርበትም በተለይ የጤና አገልግሎት ደግሞ ከሁሉም አገልግሎቶች ከባዱ part ነው። ምክንያቱም ሁል ጊዜ የምናየው ታማሚ ነው፣ በሽተኛ ነው። በዚህ mood ውስጥ ሆነን ነው እንግዲህ ስራ የምንሰራውና እሱ ከባድ ነው። የላቦራቶሪ አገልግሎት ደግሞ ከሁሉም ትንሽ ከፍ ያለ ነው። Of course እንግዲህ emotion ኑ ምናምን እንኳን ይቀንሳል እንጂ የምንሰራበት environment ራሱን የቻለ ሌላው ፈተና ነው። እና ከዛ አንጻር እኔ ረዥም ዓመት አገልግያለሁ። ወደ ልክ የደርግ መውደቂያ ጊዜ ላይ 1982 መጨረሻ አካባቢ ነው ስራ የጀመርኩት። እንግዲህ ወደ 30 ዓመት plus or minus አካባቢ ይሆናል እንግዲህ አገልግሎት የሰጠሁት ማለት ነው።
የት የት አካባቢ ሰሩ? መጀመሪያ የት ነው የተቀጠሩት?
ብዙ የገጠር ቦታዎችን ነካክቻለሁ። መጀመሪያ የተቀጠርኩት ሰሜን ኦሞ ዞን ይባል ነበረ በወቅቱ እና ወላይታ ዞን ውስጥ ነው አሁን የሚገኘው ቦታው። አረካ የምትባል ትንሽ ከተማ ውስጥ ነች እና ከፍተኛ የሆነ የወባ ስርጭት ያለባት ከተማ ነች። ከዛም በተጨማሪ እንደዚሁ relapsing fever የሚባል በሽታ እዛ አካባቢ በጣም በሰፊ ሁኔታ ህብረተሰቡን የሚያስቸግርበት ቦታ ነው። እና የመጀመሪያ ስራዬን experience ያረኩበት፣ እንዲያውም እንደ ላቦራቶሪ ባለሙያ ምርመራ በምናደርግበት ጊዜ በሽታዎችን በምናይበት ጊዜ በጣም የሚያረካ ስራ ነው። ምክንያቱም አንድ ታማሚ ታሞ ችግሩ ታውቆለት ሕክምና መስጠት ቀላል ነው። ትልቁ የመጀመሪያው ችግር አሁን ኢትዮጵያ ውስጥ ያለው ነገር በሽታውን በትክክል የማወቅና ተገቢውን ሕክምና ያለመስጠት ነገር ነው ያለው። እና ከዛ አንጻር ይሄ በተለይ የወባና የ relapsing fever የሚባለው በሽታ እዛ አካባቢ common ስለነበረ መጀመሪያ ያየኋቸውን የምርመራ ውጤቶች በጣም ያስደስቱኝ ነበረ በዛን ጊዜ ማለት ነው።
ጥሩ፣ በጣም አሪፍ። እንደው ግዛቸው የጤና ባለሙያ መሆኑን እንደው በጣም የወደደበትን ጊዜ እንደው ያስታውስ ሲሆን እንኳንም ጤና ባለሙያ ሆንክ ያለበት ጊዜ?
እሱ ሁል ጊዜም ከኔ ጋር የሚኖር ነገር ነው፣ asset ነው ማለት እችላለሁ። ምክንያቱም ቅድም እንዳልኩት የጤና አገልግሎት ሰዎችን ማገዝ ነው። በተለይ ሰዎች ታመው desperate ሆነው ከፍተኛ የሆነ የስነ ልቦናና የጤና ቀውስ ላይ በሚሆኑበት ጊዜ ያንን ማገዝ ትልቅ ደስታ ይሰጣል። እውነቱን ለመናገር በተለይ በሽተኛው ሕክምናው ችግሩ ታውቆለት ሕክምና ተደርጎለት በመጨረሻ ያው ጤናው ሲመለስለት እጅግ በጣም ያስደስታል። ይሄ ማየት እና እንትኑ ደስታው satisfaction ኑ ቅርብ ነው በጣም። ከዛ አንጻር ሁል ጊዜም ከኔ ጋር የሚኖር ነገር ነው። በተለይ ደግሞ ያው በልጅነት ያደግኩበት ቦታ ላይ አንድ የ mission ሆስፒታል ነበር እና ሌላ ምንም የመንግስት infrastructure እንደዚህ አይተህ ሞዴል የምታደርገው ነገር ብዙ የለም፣ ገጠር ስለነበረ ማለት ነው። እና ነገር ግን እዛ mission ሆስፒታል ውስጥ even አሜሪካኖች የሚመጡ ነበረ፣ አበሾችም ቢሆኑ በመጠነኛ ትምህርት የመጥተው ይህን ነጭ ጋውን ለብሰው ሲሄዱ ምናምን ያንን ሞዴል አደርግ ነበር እና ከዛ አንጻር ሁልጊዜም የጤና ባለሙያ መሆን እፈልግ ነበር እና ያው መጨረሻም የጤና ባለሙያ ሆንኩ ማለት ነው። እና ከዛ አንጻር አሁንም ሁልጊዜም ቢሆን እንደ አንድ ጤና ባለሙያ የታመሙ ሰዎችን ማገዝ የሚያስደስት ነገር ነው።
እውነት ነው፣ ትልቅ ነገር ነው።
እውነት ነው።
ተመልካቾቻችን፣ እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችንን ነው። የዛሬው እንግዳችን ሳይንቲስት ናቸው፣ ግዛቸው ይባላሉ። የኢትዮጵያ የላቦራቶሪ Medical Association ወይም ደግሞ የኢትዮጵያ የላቦራቶሪ ማህበር executive director ናቸው። በሙያቸውም የተለያዩ ቦታዎች ላይ በመስራት ትልቅ አስተዋጽኦ እያደረጉ ነው የሚገኙት። ዛሬ ከኛ ጋር ቆይታ እያደረጉ ነው የሚገኙት። ፕሮግራማችን አላበቃም፣ አብራችሁን ቆዩ።